ምንድን ነው? ዝቅ አድርገህ ትንሽ።
ይሄኛው የደብረ ጽ ደሴ ላይ ጥሎት የወጣው ሽርጥ ነው።
እሺ።
ቴምቤን ውስጥ ብዙ ታሪክ፣ ብዙ ነገር ከብዙ ነገር አድነዋለች። ግን አሁንም ይዟት እንዳይገባ ደሴ ላይ በተከሰተው አፋጣኝ የሆነ ሩጫ
መግዛት ይቻላል።
ምን ሲያደርግ ነው ጥሎት የሄደው?
ዱቄት ሲዘርግ።
የቆጡ ስትል የብብቷ የሚለው ተረት ያለ አይደል? እሱ የቆጡ ስል ያንገቱ ነው ጥሎ ሄደው እና ያንገቱ
ውርደት ነው፣ ውርደት ነው።
እና በዚያው ማስታወቂያ ነው። በዚያው ደግሞ ጌቾ ሲያዝ አንድ ጥፊ በ100 ዶላር አይዞን ኢትዮጵያ ላይ፣ አይዞን ኢትዮጵያ ላይ ምዝገባ ጀምረናል።
አንድ ጥፊ በ100 ብር ደፂ ያው እሱ እንትን እንላለን፣ ግን ጌቾ
ደፂ መንፈስ ጠርቶታል። ሂዶ
አሁን የት እንዳሉ ታውቃላችሁ?
አንዴ አንተ ደፂ
ይኸው ተንቤን ይዘህ ግባ እያልኩ እኮ ነው።
የመለስ መንፈስ ጠርቶታል። ጌቾ ግን አሁን አለ።
ተንቤን ይዘህ ግባ እያልኩ ነው።
ሰልፋችን ነው የሚጠብቀው ጥፊ ለመቀበል።
ምንድን ነው? ዝቅ አድርገህ ትንሽ።
ይሄኛው የደብረ ጽ ደሴ ላይ ጥሎት የወጣው ሽርጥ ነው።
እሺ።
ቴምቤን ውስጥ ብዙ ታሪክ፣ ብዙ ነገር ከብዙ ነገር አድነዋለች። ግን አሁንም ይዟት እንዳይገባ ደሴ ላይ በተከሰተው አፋጣኝ የሆነ ሩጫ
መግዛት ይቻላል።
ምን ሲያደርግ ነው ጥሎት የሄደው?
ዱቄት ሲዘርግ።
የቆጡ ስትል የብብቷ የሚለው ተረት ያለ አይደል? እሱ የቆጡ ስል ያንገቱ ነው ጥሎ ሄደው እና ያንገቱ
ውርደት ነው፣ ውርደት ነው።
እና በዚያው ማስታወቂያ ነው። በዚያው ደግሞ ጌቾ ሲያዝ አንድ ጥፊ በ100 ዶላር አይዞን ኢትዮጵያ ላይ፣ አይዞን ኢትዮጵያ ላይ ምዝገባ ጀምረናል።
አንድ ጥፊ በ100 ብር ደፂ ያው እሱ እንትን እንላለን፣ ግን ጌቾ
ደፂ መንፈስ ጠርቶታል። ሂዶ
አሁን የት እንዳሉ ታውቃላችሁ?
አንዴ አንተ ደፂ
ይኸው ተንቤን ይዘህ ግባ እያልኩ እኮ ነው።
የመለስ መንፈስ ጠርቶታል። ጌቾ ግን አሁን አለ።
ተንቤን ይዘህ ግባ እያልኩ ነው።
ሰልፋችን ነው የሚጠብቀው ጥፊ ለመቀበል።